ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል የመርሊን እናት የምትኖርበት የበፊት የመርሊን መኖሪያ መንደር የሆነች ኤላዶር የተባለች መንደር ላይም ወንበዴዎች አስቸግረው መርሊንም ከአርተር ጉዌንና ሞርጋናም ጋር ወደዛች መንደርም አምርቶ በሚገርም መልኩ ወንበዴዎቹን ድል ነስተው ሲመለሱም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ጫካ ውስጥም ለአደን የወጡትና አርተርን እያየናቸው አርተርም አብረውት ያሉትን ወታደሮች አርቆም አስቀምጦ መርሊን ደግሞ ምንም ይሁን አውሬው ይሄ ውስጥ ላይም ገብቶ አስደንብሮት አውሬው እንዲወጣ ማዞት መርሊን ባይፈልግም ትዕዛዙን ተቀብሎም ጫካው ሲዘዋወር ቀንድ ካለው ፈረስ ጋም በተለምዶ unicorn ብለን ከምንጠራው ፈረስ ጋም ተገናኝቶ እየተገረመም ተመልክቶት በነ አርተር ፈረሱም እንዳይገደል እንዲሸሽ ሊያደርገው ቢሞክርም አርተር ከርቀት ቀስቱን አስወንጭፎ ፈረሱንም ወግቶም ይገለዋል። መርሊንም ቢያዝንም እዛው ግን ነጭ በነጭ የለበሰም ሰው ተመልክቶም ተደናግጦ ያ ግለሰብም ወዲያው ከአይኑም ይሰወራል። አርተርም በደስታ የፈረሱን ቀንድ ቆርጦም በመያዝ ለንጉሱ ኡተርም ወስዶም እንደ ጀብድ እያሳየ ኡተርም የ unicorn ቀንድ አይቶም ስለማያውቅ በአርተር ስራ እየተገረመ እዛው ያለው ጋይስ ግን ነገሩ አልዋጥልክ ብሎት unicorn በብዛት አይታይም፣ ታይቶ ግን የገደለው ሰው ላይ መጥፎ እድል ይዞ ይመጣል ይባላል ቢላቸውም እነ አርተርም ያ አፈታሪክ ነውም ብለውም ያልፉታል። ከቆይታ በኋላ ግን እንዳለ በግዛቱ ላይ ያሉ ሰብሎች መድረቃቸውን ኡተርም ሄዶ ተመልክቶ ምን እንደተፈጠረም እንዲያጣሩም እያዘዘ አሁን ላይ በእጃቸው ያሉ ማንኛውንም ምግብ ቆጥቦ እንዲጠቀሙም ያዛል። ጋይስም ነገሩን ለመመርመር ቢሞክርም የሚበሉ ሰብሎች እንጂ ዛፎችና ሌሎች የማይበሉ እጽዋቶች እንዳልደረቁም ስላየ ይህ ነገር magic ሊሆን ይችላል እያለ መላምቱን ለመርሊንም ይነግረዋል። ህዝቡም ይህንን አውቆና ሰምቶ በጭንቀት እህል ወደ ቤቱ በብዛት እያስገባ አንዳንዱም ወደ መስረቅ ሲገባ ለድንገተኛ ጊዜም ተብሎ የተቀመጠው እህልም ወደ ማለቁም ይገባል። በእንቅርት ላይ ጆሮ ደግፍ ደግሞ እንደሚባለው ውሃውም ባዶ ሆኖ ቦታውም ላይ አሸዋ ብቻም ቀርቶላቸው አርተርና ኡተርም ያንን እያዩ ግራ ተጋብተው ጋይስን ነገሩ ምን ሊሆን እንደሚችል ጠይቀውት እሱም እንደዚህ የሚያደርግ ነገር በሳይንስ የተረጋገጠ ምንም ነገር የለም፣ ምናልባት ይህ ነገር magic ይሆናል ብሎም ተናግሮ ኡተርም በዛ አምኖ ግዛታቸው በ magic ጥቃት እንደተሰነዘረበትም ይናገራል። ለአሁንም በምሽት ማንም ከቤቱ እንዳይወጣም የሰዓት እላፊም ታውጆ መርሊንም ቤቱ አሸዋውን magic ተጠቅሞ ወደ ውሃ ሊቀይር ቢሞክርም እያቃተው ይህ magic ከሆነ ከኔ magic በላይ ነው እያለም አመሻሽ ላይም አርተር ክፍሉም ያስቸገረችውን አይጥ ለመያዝ ሞክሮ መያዝ ሳይችልም ወደ ቤቱም ሲመለስ ከራሱ ከአርተር ጋርም ተገናኝቶ አርተርም በቶሎ ወደ ቤት እንዲመለስ እያስጠነቀቀው ሳለ ያንን ነጭ በነጭ ለባሽ ግለሰብ በድጋሚም ተመልክተውት በሩጫም ሲከተሉትም ቆይተው ራሱ ሰውየውም በራሱ ከፊት ለፊታቸውም ራሱን አሳይቶ ስሙ አንሆራ እንደሚባልና የዩኒኮርኖች ጠባቂ እንደሆነም ይነግራቸዋል። አርተርም እዚህ ምን ልትሰራ መጣክ? ሰብሎቹንም ማስደርቀህ ውሃውን ወደ አሸዋ የቀየርከው ግለሰብ አንተ ነህ ወይም ብሎም ጠይቆት ሰውየውም ለዛ ተጠያቂው አንተ ራስህ ነህ፣ unicorn በመግደልክ ካምሎት ላይም እርግማን ጥለካል። ይህ እርግማን የሚነሳው ታዲያ የሰራከውን ስራ ፈተና ተፈትነክ ማረም ስትችል ብቻ ነው፣ ካልሆነ ካምሎት በረሃብ መሰቃየቷን ትቀጥላለችም ብሎት አርተርም በንዴት አስሮ ሊወስደው ቢልም ሰውየው ግን ወዲያው ይሰለብበታል። መርሊንም በንጋታው የተፈጠረውን ወደ ጋይስ ጋር አምርቶ እየነገረው ጋይስም አርተር በነገሩ እንዳላመነም ስላወቀ ይህ ነገር እንዳይቀጥል ከፈለግ አርተርን አሳምነውም ብሎ ወደ አርተርም ልኮት መርሊንም አርተር ጋም አምርቶ አኖራ ያለውን እያስታወሰው ሰውየው ልክ ቢሆንስ ቢልም አርተር ግን እኔ በጭራሽ ለካምሎት ረሃብ አላመጣም ጥንቆላም አላምንም እያለ ከሰሞኑ ልብሱንና ጫማውን እየበላች ያስቸገረችውን አይጥም እንዲይዝለትም እያስታውሰው እሱም አንሆራን አሳቻ ሰዓት ጠብቆ እንደሚይዘውም ተናግሮ ከቆይታ በኋላ አንድ ግለሰብም የእህል ቦታው ላይ እህል ሰርቆም ሊወጣ ሲል ደርሰውበት ሰውየውም ሲያዝ እየተንቀጠቀጠ ስሙ ኢቫና እንደሚባልና ሶስት ልጆችም ተርበው ስላሉት ለነሱ እንደሰረቀም ተናግሮ ምህረትም ሲጠይቅ አርተርም ነገሩን አስቦበት ሁለተኛ እንዳይደግሞ ከደገመውም በሞት እንደሚቀጡትም ነግሮ ማስጠንቅቆት ለዛሬም የሰረቀውን ይዞም እንዲሄድ ምህረት አድርጎለት ኢቫናም አመስግኖ ይህ ተግባሩ ጥሩ ነገር ሽልማትም ይዞለት ሊመጣ እንደሚችል ተናግሮም ይሄዳል። በንጋታውም ወደ አሸዋ ተቀይረው የነበረው ውሃም በስተመጨረሻም ተመልሶላቸው ቢያንስ ጥማቸውን በውሃም እያስታገሱ ደግሞ ለረሃባቸው ምግብ ያፈላልጋሉ። ጭራሽ ከሌላ መንደርም ነዋሪዎች ተርበው ወደ እነሱ እየመጡም እንዳለም እያዩ መርሊንም ለአርተር ትላንት ማታ ያንን እህል ሰርቆ የነበረውን ግለሰብ ምህረት ስታደርግለት ሰውየውም ለዚህ ስራክ ሽልማት ጥሩ ነገር ይጠብቅካል ብሎክ ነበር። አኖራም ትፈተናለክ ሲልክ ነበር። ምናልባት የመጀመሪያ ፈተና ያ ቢሆንስ ለሁለተኛ ፈተናም ተዘጋጅ ወይም ደግሞ ከአኖራ ጋር እንነጋገር ቢለውም አርተር ግን በጭራሽ ከማንም ጠንቋይ ጋር እንደማይደራደርም ይናገራል። ከቆይታም በኋላ መርሊንም ያቺን አይጥ አርተር ክፍልም ተመልክቷት በ magic ኡም ተጠቅሞም ይዟት አርተርም ሲመለስ አብስሎለት እንዲመገብም አቅርቦለት አርተርም ህዝቡ እንዲህ እየተራበ እኔም መብላት አልፈልግም እያለ ቢናገርም ነገ ጠዋትም ወደ ጫካው አምርተው አኖራን ለማነጋገርም እየተስማማ በመርሊንም ለዛ ኃይል ያስፈልግካልም ተብሎ ያቀረበለትን ምግብም እንዲበላም ተደርጎ አርተር ግን ስጋው ተለይቶበት የምን ስጋ ነው እያለ እየጠየቀ የአይጥ መሆኑንም ሲነቃም ተበሳጭቶ ብቻዬን ይህንን አልበላም በሚል መርሊንንም አስቀምጦት ድስት ሙሉ የአይጥ ወጥም በግዴታም ያበሏል። ወይ ጉድ! በነጋታውም ወደ ጫካው አምርተው አኖራም ሲፋለም ቆይቶ አርተርም ከርቀት ተመልክቶት መርሊንም በመተው በሩጫ ሲከተለው የትላንትናው እህል ሲሰርቅ የነበረውም ሰው ጋር በድጋሚም ተገናኝቶ ያም ሰው በብዛት ምግብ እንደሰረቀና ልጆችም እንደሌሉት እየተናገረ እንደዋሸው አባትህ ኡተር ቢሆን ኖሮ እንዳንተ ፈሪ ሆኖ በነፃ አይለቀኝም ነበር። አንተ ለንጉስነት የሚያበቃ ድፍረት የለክም፣ አባትክንም አሳፍረካል እያለም ሲናገር አርተርም በንዴት ሻሞላውን አውጥቶ ሲፋለመው ሰውየውም አሁንም መዝለፉንም ቀጥሎ በስተመጨረሻ ግን በአርተር ተረቶም ሊገደል ሲቃረብ ተሰልቦበት አኖራም ከኋላው ራሱን እያሳየ ይህ ሁለተኛው ፈተና እንደነበርና ሰውየው ምንም ያህል ክብርክን ቢነካ ለመግደል ባትሞክር ዝም ብለክ ብታልፍ ይሻል ነበር። ይህንንም ፈተናም ወድቀካል፣ የካምሎት ረሃብም ይቀጥላልም ብሎት እሱም ይሰለባል በለው። አርተርም እየተበሳጨ ወደ ካምሎትም ሲመለስ የቀረችው እህልም እንዳለ እንደተበላሸም እያየ ረሃቡም በዚህ መልኩ ቀጥሎ መርሊንና ጋይስም ጥንዚዛ ሳይቀር ቀቅለው እስከ መብላት ሲደርሱም እያየ ናቸው። ኡተርም ለህዝቡ እህል መከፋፈሉም ቆሞ ለወታደሮች ብቻም ይሰጥ፣ ጠላት ራሱ ቢያጠቃን ግዛታችንን መጠበቅ አለብንም እያለም ሲናገር አርተርም እየተበሳጨ ያለ ህዝቡ ምንም ግዛት እንደማይኖር እየተናገረ ከሌሎች ግዛቶች እርዳታን ጠይቅ ቢባልም ጭራሽ ይህን ከሰሙ እንደሚያጠቋቸውም ተነግሮት በአባቱ ሀሳብ ሳይስማማም ቀርቶ የተራቡትን ህዝቦችም ከርቀት እየተመለከተ ለመርሊንም ለዚህ ተጠያቂው እሱ እንደሆነና አሁን ደግሞ ይኸው እህል መከፋፈሉም ሊቆም ነው እያለ ተጨንቆም ይነግረዋል። ይህን የሰማው መርሊን በቀጥታ ወደ ጫካውም አምርቶ የአኖራን ስም ደጋግሞም ጠርቶ አኖራን በስተመጨረሻ ራሱን አሳይቶ እባክህ ሰዎች ተርበው እየሞቱ ነው፣ እርግማንክን አንሳለን ቢባልም እኔ ያንን ማድረግ አልችልም፣ እድሉ በአርተር እጅ ነበርም ሲል መርሊንም እንደዛ ከሆነ አንድ የመጨረሻ ፈተናም ፈትነው እኔ አርተርን አምነዋለሁ እያለም ተናግሮም አኖራም በስተመጨረሻ ተስማምቶ Labyrinth of ጌንድሮፍ የተባለም ቦታ አርተር ሄዶ የመጨረሻ ፈተናውን ይፈተን፣ ያንን ካላለፈ ካምሎት መውደሟም ነው ብሎም ተናግሮ ፈተናው ምን እንደሚሆን እንደማይታወቅም እየተናገረም ተሰልቦም ይሄዳል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። መርሊንም የሰማውን በቀጥታ ወደ አርተር ወስዶም ነግሮት አርተርም ብቻውን ወደ ተባለው ቦታ ለመሄድ እየተዘገጃጀ አብሬክ ልምጣ የሚለው መርሊንን እሱ እዚሁ ሆኖ ሰዎችን እንዲረዳም ነግሮት በፈረሱም ጉዞም ይጀምራል። መርሊን ግን የተባለውን ትቶ ከኋላ ሳይታይ ይከተለዋል። በስተመጨረሻም አርተር አንድ ጥቅጥቅ ያለ የጽድ መንገድ ላይም ደርሶ ወደ ውስጥም ገብቶ ትንሽ ግራና ቀኙን ካየም በኋላ ቀኙን መንገድ መርጦ ጉዞውን ሲቀጥል መርሊንም እዛው ቦታ ከኋላውም ደርሶ እሱ ደግሞ ግራውን በመያዝ ሲሄድ አኖራም ላይም ደርሶበት ለአርተር ወጥመድ ለማዘጋጀት ነው ወይ ፈተና ብለክ ወደዚህ የጠራከው ቢለውም አኖራ ሆዬ ግን ወጥመዱ ላንተ ነው ብሎ በ magic ቃላት አስሮም ይይዟል በለው። ከትንሽ ቆይታም በኋላ አርተርም የጽዱን መንገድም ጨርሶ መውጫውም ጋር ደርሶ ሲወጣ ከፊት መርሊን በአኖራም ተይዞም እንደተቀመጠም እያየ በመርሊን ስራም እየተበሳጨ እሱን ልቀቁትና ፈተናውን እኔም ብቻዬን ፈትኑኝ ቢልም አኖራ ግን መርሊን የፈተናው አንድ አካል ነው፣ አንተም እምቢ ካልክ ካምሎት መውደሟም አይቀርም ተብሎ በግዴታም ተቀምጦ ፈተናውን ለመፈተንም ይዘገጃጃል።
እንግዲህ ፈተናው የሚሆነው ከፊት ለፊታቸው ሁለት ዋንጫዎች ውስጥ ያሉ የሚጠጡ ፈሳሾችም አሉ። አንደኛው ዋንጫ ውስጥ ምንም የማይጎዳ ፈሳሽ ሲኖር፣ ሁለተኛው ዋንጫ ውስጥ ግን መርዝ እንዳለ። ታዲያ አንድ ሰው በአንድ ዋንጫ ብቻ ነው መጠጣት የሚችለው። ሁለታችሁም አንዳንድ ዋንጫ መጠጣት ግዴታም ነው ይባላሉ። ህርፍ። አርተርም ይህ ምን አይነት ፈተና ነው እያለ እየተበሳጨም እየጠየቀ ግዴታም ስለሆነበት መርዙ ያለበትን ዋንጫም ለይተን አውጥተን እኔ ልጠጣውም ሲል መርሊን በፍጹም አንተ የወደፊቱ ንጉስ ነህ፣ እኔ ተራ አገልጋይ ነኝ፣ ስለዚህ እኔ ነኝ መርዙ ያለበትን መጠጣት ያለብኝ እያለም ገና የትኛው መርዝ የትኛው ንጹህ ነው የሚለውን ሳይለዩ ሲከራከሩም ቆይተው በስተመጨረሻም ሁለቱን ዋንጫ ደባልቀው በአንድ ዋንጫም አድርገነው በዛም አንዳችንን ጠጠዋለንም ተባብለው መርሊንም እሱ ለመጠጣት ቆርጦም ተነስቶ ለአርተርም ራሱን መስዋዕት ቢያደርግም አርተር ግን በፍጥነት ሁለቱን ዋንጫዎች በአንድ አድርጎ አንዱ ዋንጫ ላይ መጠጡንም አድርጎ በመርሊን እረፍ ያንተ ጣፈንታ ይህ አይደለም ቢባልም ግጥም አድርጎ ሙሉ ለሙሉ ጠጥቶት እዛውም አሸልቦም ይወድቃል። Wow አርተር! መርሊንም ተደናግጦ አርተርን ሊረዳው እየሞከረ ወደ አኖራም ዞሮ እባክህ መልሰው እያለ ቢማጸነውም አኖራ ግን ይህ የአርተር ፈተናም ነበር። እሱም ፈተናውን በሚገባም አልፏል። የወሰደውም መርዝ ሳይሆን የእንቅልፍ ፈሳሽ ነው። ትንሽ ቆይቶም ይነቃል። Unicorn ልበ ንጹህ እንስሳ ነው። እሱን የገደለውም ሰው ልበ ንጹህ እንደሆነም ካሳየ እርግማኑም ይነሳለታል። አርተርም ላንተ አሁን ላይ መርዙን ጠጥቶ ልቡ ንጹህ እንደሆነም አሳይቷል። በዛም የካምሎት እርግማን ከዚህ በኋላም ተነስቷልም ይለዋል። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።